ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነትህ ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። እየተከተልነው ያለው የራእይ መንገድ አለ። ይሄ የራእይ መንገድ ከሌላ መንገዶች ሁሉ የተለየ ነው። የራእይ መንገድ ሰዎች እንደሚያስቡት ጠባብ የሆነ አስተሳሰብ ያለው ሰው አይደለም። ድጋሚ እላለሁ፣ የራእይ መንገድ ሁል ጊዜ ሰፊ ራእይ ነው። ራእይ ሁል ጊዜ ሌላ ሰውን የሚጠቅም ነው። ለምሳሌ እንመልከት። አሁን የምትጠቀሙበት መብራት ማን የሰራው? ኢትዮጵያዊ፣ አሜሪካዊ or እንግሊዛዊ or ኦሮሞ ወይስ አማራ ወይስ ትግሬ ወይስ ማን? የማን ነው? እስቲ ማን ምን እንደሆነ ምን ታውቃለህ? ማንም። በቃ አለቀ። አሜሪካዊ ሆኖ ሳለ ቶማስ ኤዲሰን፣ ነገር ግን በትውልዱ እስራኤላዊ የሆነ ሰው ነው። ይሄ ሰውዬ በጣም የሚደንቀው ነገር ሲሰራ ሰራ፣ በቃ አለቀ። የሚደንቀው ነገር ምንድን ነው ሲባል ለሰው ልጆች የሚያስበው ራእይ ማለት ከትውልድ ትውልዱን የሚያገለግል ነው ብዬ ዛሬ እንማራለን። በዚህ በትውልድ ውስጥ ያለ ነው። ትናንትና የጀመርነው ነገር አለ። በህይወት ዘመናችን ለማለፍ የምንችላቸው ነገሮች ባለ ራእይ ነኝ ካለ ትውልድን የምታስብ ሰው ነህ ወይም በትውልድ አስተሳሰብ ውስጥ ያለክ ሰው ነህ ማለት ነው። ትውልድን የምታስብ ሰው ከሆንክ በዛ ትውልድ ውስጥ ያለ አካሄድ አለ። ምክንያቱም መጽሐፍ ቅዱስ እንደዛ ከዘር፣ ከቋንቋ፣ ከነገድ ተዋጅተናል ካለ በቃ ከነገድ፣ ከቋንቋ፣ ከዘር ምን ብለሃል? ተዋጅተሃል። ሌላ ዓለም ጀምረሃል። ለዓለም የሚመጣ ነገር ምን አለ? ለምሳሌ ጌታ ሲፈውስ ኦሮሞ ነው፣ አማራ ነው፣ ትግሬ ነው፣ ወላይታ ነው ወይንም ደግሞ ሲዳማ ነው or አፋር ነው ምናምን ይላል አይልም። እግዚአብሔር የሰው ልጅ ብሎ ነው የሚቀጥለው። ስለዚህም ጭንቅላትን በደንብ አስተካክለው። I don't understand why የሰው ልጅ እንደዚህ አይነት ህይወት የሚኖረው። የሚኖርበት ምክንያት የራእይ ዳሃ ስለሆነ ነው። የራእይ ዳሃ ስትሆን ማሰብ አትችልም። ማሰብ የሚባለው ነገር ትልቁ ለራእይ ግብዓት የሚሆን ነገር ነው። ምክንያቱም ምንም ነገር ራእይ መጣልኝ ካልክ ማሰብ መጀመሪያ የሚቀድም ነው። ስለዚህም የትም ቦታ የመኖር፣ የመስራት፣ የማድረግ፣ የመፈጸም ወይም የማድረግ ነገር አለ። ምክንያቱም የተወለድከው ወይም የምትሰራው ወይንም የምትፈጽመው የትም ዓለም ላይ ነው። ምክንያቱም እዚህ ቦታ ልወለድ ብለክ ወይም ልስራ ብለክ አይደለም የተወለድከው። ነገር ግን በቃ ተፈጥሮ ወለደችህ እዛ ቦታ ላይ። ተፈጥሮውን ደግሞ አስፈቅደሃት እዚህ ምድር ላይ አልመጣም። ማንም ሰው አስፈቅዶ እዚህ ምድር ላይ አልመጣም። ልምጣም ብሎም የመጣ ወይም ያስመዘገበ ወይንም እንዲና እንደዛ የሆነ ሰው አንድም ሰው የለም። ደግሜ እላለሁ፣ አንድም ሰው የለም። አንድም ሰው ከሌለ ያ ሰው ምንድን ነው ሲባል ራሱ ጥገኛ ሆኖ ወደዚህ ምድር የመጣ ነው ማለት ነው። እንግዲያውስ እናቱን የመረጠ አለ፣ አባቱን የመረጠ፣ ቋንቋውን የመረጠ ወይንስ እንደዚህና እንደዛ ልሁን ብሎ የመረጠ አለ? የለም። እንግዲያውስ በመጣህበት ትውልድ ላይ ልታገለግል ወይንም በዛ በኩል ሆነ ዓለምን እንድትሰራ ወይም በዓለም ላይ ተጽዕኖ እንድታመጣ ነው የተፈጠርከው። ኦ በጣም ተረዳ። ዛሬ ቀን እንድትረዳ የሚያስፈልገው ነገር የተወለድከው ወይም የተፈጠርከው ለትውልድ ነው። ትውልድ ማለት ዓለምን ሁሉ ያጠቃልላል። ያንተ scope ክ ወይም ራእይክ ይለይሃል። አንዳንድ ሰው በወለጋ ተወልዶ በወለጋ ብቻ ሳይቀር ከዛስ ያልፋል፣ ኢትዮጵያን ይወርሳል። ከዛስ ያልፋል፣ አፍሪካን ይወርሳል። ከዛ ያልፋል፣ ዓለምን ይወርሳል። ከዛ ያልፋል። ምን ይላል? በሙሉ ሰባቱን continent ን ምን ይላል? ይደርሳል። የእሱ ትምህርት፣ የእሱ እውቀት፣ የእሱ ግኝት ዓለምን ይሸፍናል። ልንገራችሁ፣ ማን አሁን ለምሳሌ መድኃኒት ኦሮሞ ነው የሰራ ብሎ ያውቃል? ወይም ትግሬ ነው ወይም አማራ ነው ወይም እንትን ነው ብሎ ማን ያውቃል? በቃ ዝም ብለህ መድኃኒት ነው ትውጧል። መድኃኒት ለሁሉም ሰው መድኃኒት ነው። በቃ አለቀ። አንተ የተፈጠርከው ልክ እንደ መድኃኒት ነው። እኔ የማምነው ይሄንን ነው።
ለምሳሌ የራስ ምታት እንበልና የራስ ምታት መድኃኒት እንግሊዝም ሀገር ውሰደው፣ ኢትዮጵያም ውሰደው፣ አሜሪካም ውሰደው ምናምን፣ የእንግሊዝ ሀገር ያለሁት ብሎ መድኃኒቱ አልሰራም ይላል፣ እንግሊዛዊ ነኝ ይላል አይልም። መድኃኒቱ ነው የሚሰራ። ነገር ግን መድኃኒቱ በራሱ ተሰራ አልተሰራም፣ ነገር ግን ሰሪዎች አሉት። የሰሩት ሰዎች እነማን ይሁኑ ምን አገባን? አየህ፣ ለትውልድ የምትሆን ሰው ነህ። እባክህን ተረዳኝ። የትውልድ ህይወት ይግባ። የትውልድን አካሄድ ተረዳ። የመንፈስ ዓለም ውስጥ መሯሯጥ ትፈልጋለህ? በመንፈስ ዓለም ውስጥ መገኘት ትፈልጋለህ? በመንፈስ ዓለም ውስጥ ታላቅ ሰው መሆን ትፈልጋለህ? ራስ እንጂ ጅራት ያልሆነ ህይወትን ትፈልጋለህ? እግዚአብሔር ደግሞ ራስ እንጂ ጅራት አላረገም፣ ከአሕዛብ ሁሉ የተባረክ ትሆናለህ፣ አሕዛብ ሁሉ ያነግሱሃል ተብሎ የተጻፈ ለእኔ አይደለም ለአንተ ነው፣ ሁላችንም ነው የተጻፈልን። ስለዚህ ተመልከተው። እንደዛ መሆን የምትፈልግ ከሆነ ምን አይነት ራእይ አለ? የሰፋ ነገር ያዝ በጌታ በኢየሱስ። ጠባብ የሆነ መንደርተኛ አታስብ። ከመንደር አትውጣ። ከመንደር የምትወጣ ሰው ሁን። ለምን ብትለኝ መንደር ስትሆን የዛች መንደር ውስጥ ነው የምትኖረው። እዛች መንደር ውስጥ ነው የምትንቀሳቀሰው። Generational የሆነ ራእይ አለ። በጣም እንድታስብ የምፈልገው ይሄ ትውልድ የሚባለው ነገር አለ። ይታይክ መጽሐፍ ቅዱሳችን ሰለሞን የሚባል ሰው አይሁዳዊ ሰው ነው። እግዚአብሔርን የለመነው ነገር ምንድነው? ሕዝብን እንዴት ማስተዳደር ወይንም ደግሞ እንደዚህና እንደዚህ አልችልም፣ ማስተዋልና ጥበብ ስጠኛል። ማስተዋልና ጥበብ ሲሰጠው ግን ዓለም በሙሉ ወደ እሱ መጣች። ከሱ ጥበብን፣ እንቆቅልሻቸውን፣ የኑሮ ዘይቤ እንትና ችግራቸውን ወይም አስተዳደራቸውን ሁሉ ፈወሳቸው ይናገራል መጽሐፍ ቅዱስ። በዓለም ላይ እስኪደንቅ ድረስ የሰራ የጥበብ ኃይል ያለው፣ እውቀት ያለው፣ ለዓለም ሁሉ መፍትሄ የሆነ፣ even ዛሬ እንኳን ሰዎች አንዳንድ ነገር ሲፈልጉ ከየት ነው የሚወስዱ? ከመጽሐፍ ቅዱስ፣ ከምሳሌ መጽሐፍ፣ ከመክብብ መጽሐፍ፣ ከመኃልየ መጽሐፍ እየወሰዱ። የአሜሪካ ነገስታቶች ምን እንዲያነቡ ነው የሚነገራቸው? ፕሬዝዳንት ስትሆን by the way በየቀኑ አንድ ምዕራፍ የምሳሌ መጽሐፍን እንድታነብ፣ ምክንያቱም ጥበብ እውቀት ነው። ዛሬ wisdom ወይም ደግሞ motivational speaker ኦች አብዛኛውን ጊዜ የሚጠቀሙት በምንድን ነው ብትለኝ በሰለሞን ጥበብ ነው። ሰለሞን ግን ምንድን ነው? እስራኤላዊ ነው። ነገር ግን ማንን እያገለገለ ነው? ትውልድን። Even አልፎ ትውልድን ከ3000ና 4000 በፊት የነበረ ትውልድን የጻፈውን መጽሐፍ ዛሬ እኛ እንኳን ወስደነው እንደገና እናነበዋለን። ለምን ይህንን ሁሉ እንሄዳለን? ለምን ይህን ሁሉ ማሰብ ጀመር? ምክንያቱም ትውልድን ነው አገልግለህ የምትሄደው። በህይወት ላይ ትውልድ እኮ ነው ያለህ። እንዴት ብዬ እንደማስረዳ ባላቅም ትውልድን አስብ፣ ትውልድ ጋር ተረዳ። ምክንያቱም ለተወሰነ ጎሳ ለተወሰነ ምናምን ህልም አለኝ ብትል ክፉ ሰው ነህ። ደግሜ እላለሁ ክፉ ሰው ነህ። ራእይክ በጣም ጠባብ ነው። ራእይክ ትንሽ ነው፣ በጣም ትንሽ ነው። ምክንያቱም ራእይክ በጣም ትንሽ የሆነበት ምክንያት አስተሳሰብክ ያንተ ትንሽ ነው ማለት ነው። ስለዚህ ሰፊ ነገር ለምን አታስብም? አንተ እኮ የእግዚአብሔር ልጅ ነህ። አንተ እኮ የእግዚአብሔር አሰራር ያለብህ ሰው ነህ። አንተ እኮ ለዓለም ሁሉ መትረፍ የምትችል ሰው ነህ። ስለዚህ ለዓለም የምትተርፍበትን መንገድ፣ ምክንያቱም የምታነሳው ሰው አለ፣ የምታቆመው ሰው አለ። ነገር ግን scope ህን ባጠበብከው መጠን ወይም እይታህን ባጠበብከው ቁጥር የምትሆነው ነገር ጠባብ የሆነ ነገር ነው የምታየው። ለምሳሌ እንመልከት። 5 ሳንቲም ከኪስህ አውጥተህ 5 ሳንቲም አርቀህ ብታያት ምንም ነገር ልትሸፍንክ አትችልም። ወደ አጠገብህ ግን አምጥተህ ብታያት 5 ሳንቲም ሙሉ ዓለምህን ትሸፍናለች። ልንገራችሁ፣ ጠባብ አስተሳሰብ፣ ጠባብ አመለካከት፣ ጠባብ አስተያየት ሁል ጊዜ የሚያመጣው ምንድን ነው ሲባል ሌላ እይታህን በሙሉ ይዘጋብሃል። ንቃ፣ ደግሜ እላለሁ፣ ንቃ። እንደ ሌላ ሰው ሁን። የመንፈሱን ዓለም ውስጥ ግባ። Generation ን የምታገለግል ሰው ሁን። ራዕይ ያለኝ ብለህ የምታስብ ሰው ከሆነ የ generation ጉዳይ ነው፣ የትውልድ ጉዳይ ነው። የትውልድ አሰራር ነው። የትውልድ አገባብ ነው። ለምን ይመስልሃል? አሁን እንኳን ምግብ የሚሰራ ሰው፣ ምግብ just ምግብ የሚሰራ ሰው፣ ዓለም ላይ የምትመለከተው ምግቦች ለምሳሌ ይሄ chicken rice፣ chicken ምናምን እያሉ hot chicken ምናምን አንድ ሰው ነው በሆነ ቦታ ላይ ፈጠረ። ፒዛ ለምሳሌ ዓለምን በሙሉ አሁን በፒዛ ማለት ነጀሱት፣ በቃ አለቀ። ዓለም በሙሉ በፒዛ ይበላል። ዛሬ hot chicken ብለው ደግሞ ዓለም በሙሉ ኢትዮጵያ ውስጥ ሁሉ አለ። በርገር ተመልከተ፣ የተጀመረበት ቦታ አለው። የዛው ሰፈር፣ የዛው መንደር፣ እዛው ምናምን ቢቀር እዛው ትንሽዬ ሆኖ ነው የሚቀር። ነገር ግን ይሄን big organization ሆኖ ለምን ሄደ? Big ትልቅ ትልቅ organization ሆኖ ዓለምን የሚያንቀጠቅጥ organization ኖች አሉ። ዛሬ የምትመለከታቸው ስታርባኮች በአመት የሚያስገቡትን በ billions የሚቆጠር ገንዘብ አንድ መንግስት እንኳን የሌለው እነሱ አላቸው። ከየት መጣ? የአንድ ሰው ሀሳብ አይደለ። የአንድ ሰው generation ኑ ምንድን ነው? አንድ ሰው ነው ሲጀምር coffee ብሎ ነው የጀመረው። አሁን እዚህ ሀገራችን ላይ ተመልከት ካልዲስን አንድ አስጀማመር ነው የጀመር። ቶሞካ አሁን ምን ራዕይ ያመጡ፣ ቶሞካ የሚባለው የተጀመረው እዚህ ውስጥ ትንሽ ሰፈር ነው። ነገር ግን አሁን ወደ 34 ቦታ ምናምን ሲሉ ሲያወሩ ሰምቻለሁ። የሚቀጥለው እቅዱ አፍሪካንና አውሮፓን መድረስ ነው። የሚቀጥለው እቅዱ ዓለም ላይ በሙሉ መድረስ ነው። ቶሞካ በዓለም ላይ አለ የተባለ የቡና አይነት ነው ምናምን ብለው ከኢትዮጵያ የተነሳ ተመልከተው ምን አይነት እንደሆነ፣ ሰዎች ምን አይነት ጭንቅላት እንዳላቸው አየህ። ሰፈርተኛ ከሆንክ ነገርክ እንደዛ ነው የሚቀሩ። ትውልድን አገልግለህ ለምን አታልፍም? ምኞቴ ነው። ጥቂት ሰዎች ናቸው የሚያስቡት አልኩ እኮ፣ ጥቂት ሰዎች ነው የሚያስቡት። ሌሎችስ አያስቡም። የሚያስቡ ይመስላቸዋል እንጂ አያስቡም። ምን የሚሉ ናቸው? የሚከተሉ ናቸው። አንተ ግን የምታስብ ሰው ነህ። Generation ህን ተከተለው፣ ትውልድህን ተከተለው። ከትውልድ ጋር ውጣ። ትውልድህን አንሳው። ለትውልድ መፍትሄ እኮ አንተ ነህ። እግዚአብሔር ለትውልድ መፍትሄ ትሆን ዘንድ ነው የፈጠረ። ስለዚህ ራስን አጥባቴ በዘር፣ በቋንቋ ወይንም ደግሞ በትውልድህ ምናምን አይደለም። Brother፣ አልፈህ ሂድ፣ አልፈህ ሂድ። አሜሪካን ሀገር ላይ በጣም የሚገርመው ነገር ይሄ እንጀራና ወጥ በቃ ለኢትዮጵያኖች ብቻ ነበር በፊት የሚያስቡት። አሁን ግን scope ኣቸውን ያሰፉ ልጆች፣ ገና ወጣቶች የሆኑ በዚህ እንትን ውስጥ ገቡ። እንጀራ በርገር ሰሩ፣ እንጀራ በርገር በዶሮ፣ እንጀራ በርገር በምናምን እያሉ ጀመሩ። ይኸው አሁን ዓለምን ያንቀሳቅስ ጀመሩ። ሰዎች ሁሉ ተሰልፈው እስኪበሉና እስኪ ምናምን እስኪሉ ድረስ አያችሁ። ምኑን ወሰዱት? እንጀራ በወጡን ለወጡት። ከሀገር ቤት ወደ ዓለም አቀፍ አመጡት። እንግዲያውስ የሚያስፈልገው ነገር ትንሽዬ አእምሮህን መክፈት ነው ማለት ነው። ትንሽዬ አእምሮ ማሰራት፣ ለዓለም ሁሉ ያስፈልጋል ብለህ ማሰብ ነው። አንተ ተውልሃለሁ። እንዲህ ማታስብ ከሆነ መንደርተኛና ቀበሌ የሆነ ዘመንህን ትጨርሰዋለህ። ምርጫ ካንተ ነው። ያ ደግሞ አስቀያሚ ህይወት ነው። መጨረሻ ራስህን ትበለዋለህ። ህይወት እንደዚህ ስለሆነ ራስህን ትበለዋለህ። እኔ ግን ዛሬ ልምከርህ፣ በህይወት ውስጥ ማለፍ ለምትፈልግ ሰው፣ ለውጥን ለምትፈልግ ሰው ውጣ ከዚህ ውስጥ። ራዕይ ይኑርህ። ራዕይ ሲኖርህ ከጠበበ አስተሳሰብ፣ ከጽንፈኝነት፣ ከተራ ማንነት፣ ከመንደርተኝነት ወጥተህ ትውልድህን ትደርሳለህ። Stay you're blessed. God bless you. I'll see you tomorrow morning.